የኮሮና ቫይረስን ለመከላከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህዝበ ሙስሊሙ በቤት ውስጥ ሆኖ የጸሎት ስነ ስርዓት እንዲያደርግ መወሰኑ ይታወቃል። በዛሬው የጁምዓ ስነ ስርዓት የሃይማኖት ተከታዮችም በቤታቸው ሆነው ጸሎት እያከናወኑ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉ ግርማ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ሙሉ? እንግዲህ በዛሬው የጁምዓ ስነ ስርዓት ህዝበ ሙስሊሙ በምን አይነት ሁኔታ ስነ ስርዓት ላይ እያካሄደ እንደሚገኝና እንደው መስጊዶች አካባቢ ያለው ድባብስ ምን ይመስላል የሚለውን ነገር ብታስቃኘን።
አመሰግናለሁ መሰለ። በዛሬው ዕለት እዚህ ፒያሳ ወይም አትክልት ተራ አካባቢ የሚገኘው በተለምዶ ቤን መስጊድ ወይም ደግሞ ኑር መስጊድ እየተባለ የሚጠራው መስጊድ ጋር ተገኝተን ነበረና እንደታዘብነውም በዛሬው ዕለት በጁማ ስነ ስርዓት ላይ አጠቃላይ ከዚህ ቀደም በህዝበ ሙስሊሙ ተሰብስቦ ጸሎት የሚያደርግበት መስጊድ ነበረና አሁን ዛሬ እንደተመለከትነው አጠቃላይ በሩም ዝግ ሆኖ ህዝበ ሙስሊሙም እዚሁ አካባቢ የሉምና በቤታቸው ሆነው የጸሎት ስነ ስርዓቱን እያካሄዱ እንደሆነ ነው የሚታወቀውና አጠቃላይም ደግሞ የኮሮና ቫይረስ ስርጭትን ከመግታት አንጻር የተወሰደ እርምጃ ነውና በዚህም ደግሞ ትልቅ አስተዋጽኦ ያደርጋል ተብሎ ነው የሚታሰበው። በተለይም ደግሞ የኮሮና ቫይረስ ስርጭት ማህበራዊ ርቀትን ከመጠበቅና ንክኪን ከመጠበቅ አንጻር ጉልህ አስተዋጽኦ ያደርጋል ተብሎ የተወሰደ እርምጃ ነውና አሁን እየታየ የሚታየውም አጠቃላይ ህዝበ ሙስሊሙ ቤት ውስጥ ሆኖ የጸሎት ስነ ስርዓቱን እያካሄደ እንደሆነ ነውና የሚታወቀውና እዚሁ ከኔ ጋር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ይገኛሉና ከእሳቸው ጋር ጥቂት ቆይታ ላድርግና አንዳንድ ጥያቄዎችን ላንሳ። አመሰግናለሁ ተቀዳሚ ሙፍቲ። እና አሁን በአጠቃላይ ባለው ሁኔታ ላይ የኮሮና ቫይረስን ከመከላከል አንጻር ህዝበ ሙስሊሙ እንዴት እየተገበረ ነው የሚገኘው? እናንተስ በአጠቃላይ ምልከታችሁ ምን ይመስላል?
ብስሚላህ ራህማን ራሂም። እኔም አመሰግናለሁ። እንግዲህ ህዝበ ሰላሙ እኛ አዋጁ ተወጣ በኋላ የሃይማኖት አባቶች መስጊዶች እንዲዘጉ፣ እያንዳንዱ ሙስሊም በቤቱ ሆኖ ጸሎቱን ያካሂድ፣ ዱዓውን ያካሂድ ብለን መልእክት ታስተላለፍንበት ጊዜያት ሰዓት ጀምሮ ያው እንደምታዩት በማንኛውም መስጊዶች ተዘግተዋል። ሰው አዋጁን ተግባር ላይ አውሎ በስነ ስርዓት እየሄደ ነው የምናየው። ይሄ ሙስሊሙን የሚያስመሰግንና የመንግስትን አዋጅ ተቀብሎ የሃይማኖት አባቶችን መመሪያ ተቀብሎ ተግባር ላይ መዋሉ በጣም ጥቅሙና ጉዳቱ እንኳ ለራሱ ከመሆኑ ጋር በጣም ሊያስመሰግነው የሚገባ ነው። እዚህ ላይ መጨመር የምፈልገው እኔ በኃጢአት ይሄ በሽታ የመጣው ይህ አደጋ የመጣው በወንጀል ምክንያት ነው፣ በኃጢአት ነው እያልን ነው። በኃጢአት የሚመጡ ጥፋቶች፣ አደጋዎች አማኞችን አያጠቃልልም ነበር። ፈጣሪ ጌታቸውን አላህን የሚፈሩን ሰዎች አያጠቃልልም። ባለፈው ስናየው ነቢዩላህ ኑህ የሚባሉት ነቢይ ናቸው። የመጀመሪያው ነቢይ شيخ الأنبياء والمرسلين ይላቸዋል። أول رسول أرسل في الأرض بالتحليل والتحريم هو نوح عليه السلام። ነቢዩላህ ይሄ ክልክል ነው፣ ይሄ በቂ ነው በማለት መጀመሪያ የተላኩ ነቢይ ረሱል እሳቸው ናቸው ይላል። የእሳቸው ቢመክሯቸው እምቢ ሲሉ ህዝባቸው 80 ሰው ብቻ ሲቀር ፈጣሪ ጌታን ያመነ ያወቀ አላህን የሚፈሩ ሰዎች 80 ሰዎች ብቻ በመርከብ ሲድኑ በሙሉ እልም ብሎ ነው ጨርሶ ነው የጠፋው። እንዲሁ ከእሳቸው በኋላ ሁድ የተባሉ ነብይም ደግሞ እንደሁ ተልከው ነበረ። የእሳቸውም ደግሞ 4000 ብቻ አማኞች ሲቀሩ የተቀረው ሙልጭ ብሎ ነው የጠፋው። ከዛ በኋላ ለጥቀው የመጡ ሷሊህ የሚባሉ ነብዩላህ ሷሊህ የሚባሉ ነብይ እሳቸውም ደግሞ 4000 ሰዎች ብቻ ሲቀሩ ሙልጭ ነው ብሎ የጠፋው። በእነ ነብዩላህ ሙሳም እንግዲህ እነ ፊርዓውን ውስጥ ህዝቡ በሙሉ ሙልጭ ነው ብሎ የጠፋው። በእነ ሉጥም ደግሞ መሬት ተደፋባቸው አንድ ሰው አይቀርም። የዛሬው አሁን ተነብያችን ወዲህ ያለው ችግር ምንድን ነው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሏቸዋል። እኛ አንተ ስንልክህ ለህዝቡ ለዝነት ነው። እንዲህ አድርጌ ግጥጥ አድርጎ ሙልጭ አድርጎ በሚያጠፋ አደጋ ህዝብህን አላጠፋብህም ሲሆን እምረዋለሁ፣ አለዛ ደግሞ እዛው ተሞት በኋላ የስራውን ውጤት እሰጠዋለሁ እንጂ። እንግዲህ በነ ነቢዩላህ ዳውድ ዝንጀሮ ሆነዋል። 60,000 ሰው ወይንም 30,000 ሰው በአንድ ሌሊት ዝንጀሮ ሆኖ አድሯል። በነ ነቢዩላህ ሉጥ ምድር ተደፍቶበታል። በነ ኢብራሂም እንደዚሁ እነ ኑምሩዝን ያህል ንጉሥ ተጠፍቷል። በነ ሙሳም ደግሞ እነ ፊርዓውንን የመሰለ ደግሞ አነ ረቡኩም ለአዕላ ታላቁ ጌታ ፈጣሪ ነኝ የሚሉት እንዲህ የተጠፋበት ነው እንጂ አላህን የሚፈራ ፈጣሪን የሚያመልክ ለፈጣሪ ለአላህ የተገዛ ሰው አይጠፋም ነበር አብሮ። አሁን ዛሬ ተነብያችን ወዲህ በእኛ ጊዜያት የሚመጣው አደጋ እራቡም የመጣ እንደሆነ ሁሉንም ይጠቅሳል። አደጋው በሽታውም የመጣ እንደ ሁሉንም ይጠቅሳል። ሞቱ የመጣ እንደ ሁሉንም ይጠቅሳል። ጦርነቱ የመጣ እንደ ሁሉንም ይጠቅሳል። ደህናውንም መጥፎውንም። ይሄ ሁለት ነገር ያመላክታል። አንድ ሁላችንም ፈጣሪን በትክክል አልተገዛነውም፣ አላወቅነውም፣ አልፈራነውም ማለት ነው የሚያስዘው። ሌላው ምናልባት እንግዲህ በመናጢ በወንጀለኛው የሚመጣው ለደህነኛውም እየተረፈ ነው የሚል ነው አመለካከት ያለውና አሁን እንግዲህ ተመሬቱ ላይ ፈጣሪ ጌታን አላህን የሚፈራ በአጠቃላይ ጠፍቷል ለማለት አይቻልም። ተወጣቱም ሊኖር ይችላል፣ ተነጋዴውም ሊኖር ይችላል፣ ተገበሬውም ሊኖር ይችላል፣ ተሃይማኖት አባቶችም እንደዚሁ ተዑለማዎችም ሊኖር ይችላልና ይሄ ነገር ሁሉንም እያጣቀሰ የሚያጠፋው ለሐቂቃው በጣም አስቸጋሪ ነገር ነው። አንደኛ ጥፋተኞቹ ጥፋት ያጠፉ ሰዎች በሙሉ አይጠፉም፣ በነቢያችን ምክንያት አላህ ትቶታል። ሁለተኛ ደግሞ ለጥፋተኞቹ የመጣው አደጋ ደግሞ ለደህነኞቹ ይተርፋል። የዚህ መድኃኒቱ ምንድነው? መከልከል ነው። መከልከል ነው። ሰው ያየ እንደሆነ መጥፎ ስራ ታየ፣ ዝሙት ሲሰራ ታየ፣ አግባብ የሌለው ነገር ሲገል ታየ፣ ሲዘርፍ ታየ፣ ተው ወንድሜ ይሄ ነገር ጥሩ አይደለም፣ ለአንተ ብቻ ሳይሆን ለእናንተ ብቻ ሳይሆን ለሀገር ይተርፋል፣ ለሕዝብ ይተርፋል ብሎ መምከር አለበት። በነቢዩላህ ዳውድ ጊዜ ዝንጀሮ የሆኑ ሰዎች ወደ 90 ሰዎች ነበሩ ይላል። ጀዚረተል ባህር ናቸው፣ ባህር ክልል ውስጥ ናቸው። አሳ እያደኑ ነው የሚተዳደሩት። አዲያ ጁሙአ ጁሙአ ለእኔ ዒባዳ ተፈርጉ ሁኑ፣ እኔን ዝከሩ፣ እኔን ተገዙ በላቸው ቢል እኛ ቅዳሜ ይሻለናል ጁሙአ አንቀበልም አሉ። ቅዳሜን ወደንላችኋል፣ እሺ ቅዳሜ ዱንያ እንዳትከስቡ በላቸው አለ። ቅዳሜ ቅዳሜ ደግሞ አሳውን አላህ አትዝለቅ አለው። ቅዳሜ እልም ይላል። እንግዲህ ቅዳሜ ማታ የሆነ ጊዜ እሑድ እንደ ተራራ ተቆልሎ ይመጣል። 90,000 ሰው አንድ ላይ ተሰበሰበ። ምን እናድርግ ልናልቅ ነው። ሸይጣን አብሯቸው ተሰበሰበ። ምን እናድርግ? 30 ሺዎቹ ብልሃት እንስራ አሉ። ጉድጓድ ወደዛ ቆፍረን ባህር አድርገን ይህንን እሁድ ሲሰበሰብ አሳው እንልቀቀው በሽንቁር ሽንቁሩ እንዲፍን እናደርግና እሁድ ተዚያ ያንን አሳችንን እየሰበሰብን እናወጣለን። የ7 ቀን ቀለብ እንቀለባለን አሉ። 30 ሺዎቹ ምንም አላሉም፣ ይሁንም አላሉ፣ አይሁንም አላሉ፣ ዝም አሉ። 30 ሺዎቹ ተው አሉ። ተው፣ ይህ ጥፋት ለእናንተ ብቻ ሳይሆን ለእኛም ይተርፋል። አላህ በኃይል አይዘለቅም፣ በመላ አይዘለቅም፣ መቶበት ወደሱ መዋደቅ እንጂ አይዘለቅም አሏቸው። እምቢ ብለው ሰሩ። እነዛ 30 ሺዎቹ በሙሉ በአንድ ሌሊት ዝንጀሮ ሆነው አደሩ። እነዛ የከለከሉት ሰዎች ዳኑ። እነዛ ዝም ያሉት ያልከለከሉትም ያልሰሩትም ዑለማው ተለያይተውባቸዋል። እንደዛው ዝንጀሮ ሆነዋል። አሱፍኩቱ ወሪዷ ዝም ማለት እንደ መውደድ ይቆጠራልና አብረው ዝንጀሮ ሆነዋል የሚል አለ። አላኩል ያህል አሁን እንግዲህ እኛ ወቅት ላይ የተበላሸብን የቀረው ምንድነው? ጎረቤት ጎረቤቱን አለመከልከል ነው። ጓደኛ ጓደኛውን አለመከልከል ነው። የበላው የበታቹን ጥፋት ሲሰራ ተው ይሄ ጥሩ አይደለም፣ ለሀገር አይበጅም፣ ለሕዝብ አይበጅም አለማለት ነው። የሃይማኖት አባቶችም ለእውነቱ እንደ ፊተኞቹ እንደው አምረን እያለቀስን ዱዓ እያደረግን ለሕዝቡ ለሀገር እንግዲህ አለማድረጋችን ይመስላልና አላኩል ያህል እኛ በሙስሊሙ አካባቢ የመንግስትን አዋጅ አክብሯል፣ የአባቶችን መመሪያ ተቀብሏል። መስጊዶች ይኸው እንደምታዩት የተዘጉ ናቸው። ግን በሽታው በቶሎ ፈውስ አግኝቶ ደግሞ መስጊዶቻችን እንዲከፈቱልን እንመኛለን። አላህን እናመሰግናለን። አላህ መቅቡል ያድርግልን፣ ተቀባይነት ያድርግልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አመሰግናለሁ። እንግዲህ መሰለ አሁን ካለው አጠቃላይ አንጻር እንደዚህ አይነቶች ስርዓቶች እንደዚህ መዘጋጀታቸው በተለይም ደግሞ የኮሮና ቫይረስ ስርጭትን ከመግታት አንጻር ማህበራዊ ርቀትንም እንዲጠበቅ ያደርጋልና ህዝቡ በቤት ውስጥ ሆኖ እንዲቀመጥ ከማድረግ አንጻር የኮሮና ቫይረስ ስርጭትንም ለመግታት ትልቅ አስተዋጽኦ ያደርጋል ተብሎ ነው የሚታሰበውና ያሉኝ አጠቃላይ መረጃ ይህን ይመስላል። አመሰግናለሁ።
አመሰግናለሁ ሙሉ።